በላይ ነው፣ በላይ ነው፣ መዝገቤ በላይ ነው። አለኝ እኔስ አለኝ አለኝ እኔስ አለኝ በላይ ሀገር
ኢየሱስ አለኝ፣ ኢየሱስ አለኝ፣ ሀገር አለኝ፣ በላይ ሀገር አለኝ ኢየሱሴ።
ኢየሱስ ኢየሱስ አለኝ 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 ጌታ አለኝ አለኝ ውዴ አለኝ። በኢየሱስ ያመነ እጅጉን ታድሏል። ከዘላለም እሳት ከሲኦል ያመልጣል። ቀኑ ሳይመሽ ቶሎ አምላክ አድርገው ከጥፋት ማምለጫው መርከቡ ኢየሱስ ነው። መርከቡ ኢየሱስ ነው። ኢየሱስ ነው። መርከቡ ኢየሱስ ነው። መርከቡ ኢየሱስ ነው። ኢየሱስ ነው። መርከቡ ኢየሱስ።
ሰላም ለእናንተ ይሁን። ደህና ናችሁ? እግዚአብሔር ይባርካችሁ። ጤናችሁ፣ ሕይወታችሁ፣ መንገዳችሁ፣ ዘመናችሁ፣ ኑሯችሁ ሰላም ነው። ያላችሁበት ሁኔታ ሰላም ነው። ነፍስ ስጋ ሰላም ነው። ያነገሳችሁት በሕይወታችሁ የሾማችሁት እርሱ ጌታ ኢየሱስ ሰላም ነው። በእናንተ ውስጥ ደህና ናችሁ። ደህንነትን የሚሰጥ ሰላምን የሚሰጥ እርሱ እግዚአብሔር ሰላም ይሁናችሁ። እስቲ ሰላም የምትሉ ሰዎች ሰላም በሉን። እንግዲህ ሰላም እኔ አንዳንድ ጊዜ ይሄ አማርኛውን ለመናገር ስለምፈልግ ወይም ሂብሩን ወይም የ Jewish ቋንቋ የአይሁድ ንግግር መሰለኝ ሻሎም የሚሉት እሱን አልለውም ብዙ ጊዜ እና ሰላም እያልኳችሁ ነው። ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? አሁን እንደመሰመነው መዝሙር አንዳንድ ሀሳብ ተናግሬ እተዋለሁ ብዬ ነው። በሕይወታችን ሁሌ ዋስትና ያለው አብሮን የሚኖር፣ አብሮን የሚወጣ፣ አብሮን የሚገባ፣ አብሮን የሚታመም፣ አብሮን ከኛ ጋር ተራራ ሸለቆ የሚወጣ ስሙ ብቻ ነው። ያ ነው የተሰጠን ስም፣ ሀብታችን፣ ንብረታችን። ሌላው ነገር ከኛ ጋር ተከትሎ የሆነ ቦታ ሊደርሱ አይችሉም። የሆነ ቦታ አይሄዱልንም። ይቅርታ፣ የሆነ ቦታ አደርሱንም፣ አብሮን አይጓዙም። ቤት ብንሰራ ቤት አብሮ አይሄድም። ገንዘብ ብንይዝ ገንዘቡ የኛ ያ ሁሉ ገንዘብ ከኛ ጋር አይኖርም። ሁሌ የሚኖር ዘላለምን የሚኖር በሰማይም የምናገኝ እርሱ ኢየሱስ ዋስትናችን ሊሆን ሲገባ ዛሬ ዋስትናችን ሌላ ነገር እያደረገን ስላለን እሱን ሐሳብ ብልጭታውን ልነግራችሁ ነው። ያ ስላልገባን ነው ዛሬ በሚመጣው ነገር ሁሉ ላይ እንደ ሳይንዋ እንዋልላለን። አንዴ እዛ፣ አንዴ እዚህ፣ አንዴ እዛ፣ አንዴ እዚህ፣ አንዴ እዛ፣ አንዴ እዚህ የምንለው መረጋጋትም ያጠነው የእግዚአብሔርን ድንቅና ክብሩን እያየን እያከበርን ከእግዚአብሔር ጋር መኖር ተስኖን የእግዚአብሔርን ሐሳብ እየጣሰን የቀደሙ ሰዎች ልብ ብላችሁ ከሆነ Charismatics እና Pentecostal church ኦች ልዩነት የነበረባቸውን ምክንያት ሲያሳይ የድሮ አሁን ለምሳሌ በድሮ እኛ ሀገር ያሉ Charismatics ኦች የምንላቸው ቤተ እምነቶች የእግዚአብሔር መንፈስ የእግዚአብሔር አሰራር ዛሬም አለ ያምናሉ፣ አሰራሩን ያምናሉ። ዛሬ ግን በድሮ አይነት መንገድ ይሰራል ብሎ አያምኑ። ፔንቴኮስታል የሆኑ ቸርቾች ደግሞ ምንድን ነው የሚሉት? አሁንም በቀደመው ዘመን የሚሰራው መንፈስ ዛሬም ይሰራል በሚለው ተማምነው ያገለግላሉ። በዛ መንፈስ ማለት ነው። አሁን ኢትዮጵያ ውስጥ በብዛት ብዙ Charismatics የለም። ከሰዎች Charismatics አቋም እንጂ በብዛት ፔንቴኮስታል እየሆነ ያለበት ዘመን ነው ያለው ትውልዱ። ያ ማለት የእግዚአብሔር መንፈስ አልፎ የሚሰራ ሁሌ የሚኖር ሁሌ የሚያደርግ እንደሆነ ለመናገር ፈልጌ ነው። ዛሬስ እኔና እናንተ እንዴት ነን? ወዲህ ወዳ ወዲህ ወዳ ገባ ወጣ ስንል ዘመናችን እያለቀ ነው። ሰሞኑን አይታችሁ ከሆነ ሚዲያዎች ላይ የሚመላለሱ ነገሮች አሉ። በዓለም ሚዲያ ላይም በዚህ በእኛም ሚዲያ በእኛም በፕሮቴስታንቱ አገልጋዮች ዙሪያም ላይም አንዳንድ ጥቃቅን ነገሮች ሲጻፉ ሲነገሩ እንሰማለን በብዙ መልክ። ነገር ግን ልነገር የተገባው የጌታዬ ስራ የማያቋርጥ ስራ እንደሆነ ልነግራችሁ እወዳለሁ። ሁሌም የማያቋርጥ በተለይ እኛ በምናውቀውና እኛ በለመድነው መንገድ ሳይሆን ባልተለማመድን መንገድ የሚሰራ አባት፣ የሚሰራ ጌታ፣ የሚሰራ አምላክ፣ የሚሰራ ንጉሥ፣ የሚሰራ ኃያልና ብርቱ ዘላለማዊ አምላክ አለን።
እኔና እናንተ ባወጣነው principle አይደለም፣ ወይም ባወጣነው አቅጣጫ የሚሰራ አምላክ ብቻ አይደለም። የኔና እናንተ አምላክ እኛ ባወጣነው እቅድ፣ ባወጣነው ፕላን፣ ባወጣነው አሰራር ብቻ የሚሰራ አምላክ ነው ብለን እንዳንሸወድ ነግራችሁ ነው። አሁን ትውልዱ እየተሸወደ ያለው የሆነ አንድ ሰው ጥሩ ጠንካራ ነገር በቃ ይሄ ነው ልክ ብሎ ያጨበጭባል። እዚህም ሲመጣ ይሄ ነው ልክ ይላል፣ ያኛውን ያወግዛል። ይሄም ሲመጣ ያን ያወግዝና ይሄኛውን ይደግፋል። እንዲህ እያለን ዘመናችን አይለቅ። ልንደግፍና ልንጣበቅ ያለ ነው የእግዚአብሔር ቃል አለን። ሕያው የሆነው የማይለወጥ፣ የማይሻር፣ የማይንገዳገድ የእግዚአብሔር እውነት የሆነው ቃል አለን። ያን ቃል ተደግፈን ከእውነት ጋር ቆመን ጽያፍ የሆነውን ነገር የእግዚአብሔርን መንፈስ ከመሳደብ መቆጠብ አለብን። አሁን ብዙዎች ሳያስቡ ሳይገባቸው የእግዚአብሔርን መንፈስ እየሰደቡ ያሉበት ዘመን ነው። የእግዚአብሔር መንፈስ መስደብ ማለት የእግዚአብሔርን መንፈስ የሚሰድብ አይሰራይለትም ነው የሚለው። መስደብ ማለት ምን ማለት ነው የሚለውን በደንብ ካየነው የእግዚአብሔርን አሰራር ልክ አይደለም ብሎ ማለትም መስደብ ነው። መንፈሱ በሚሰራበት ዘመን ላይ ከሰራተኛው ጋር አብረን የማንሰራ ከሆነ፣ የምናወግዝ ከሆነ መንፈስን እየሰደብን ነው። መንፈስን እየተቃወምን ነው ያለ ነው። ምክንያቱም መጽሐፍ ቅዱስ የመንፈስ ቅዱስ አሰራር ልዩ ልዩ እንደሆነ ይናገራል። ጸጋ ይለያያል፣ መንፈስ አንድ ነው ነው የሚለው። የመንፈስ ጸጋ መንፈስ ቅዱስ መጥቶ ጸጋን ሲያመጣ በተለያየ ሁኔታ ነው። የሸክላ ዕቃ አለ፣ የእንጨት ዕቃ አለ፣ የወርቅ ዕቃ አለ፣ የብር ዕቃ አለ፣ የምን ዕቃ አለ። በየትኛው ዕቃ ይስራ አናውቅም፣ ግን ይሰራበታል። ያን የሚሰራውን አሰራር አንቺና እኔ አንተና እኔ ተነስተን ልናወግዘው ወይም ልንተቸው ልንመረምረው አልተፈቀደንም። በመርመር ከተፈቀደልን በእግዚአብሔር ቃል መሰረት አድርገን የሰውየውን አካሄድ መመዘን እንችላለን። መመዘን እንጂ እሱንም አንተ ላይ የሚሰራ የእግዚአብሔር መንፈስ አይደለም ብለን ልንሳደበው አይገባም። ያኔ ያን ሰው ሳይሆን እየሰደብን ያለ ነው የእግዚአብሔርን መንፈስ ነው፣ የሚሰራውን መንፈስ ነው። እኔ ካልነገርኩ ገብርኤል መጥቶ አይነግርም። አሁን ጥቂት ቆይቼ እገባልሃለሁ። ልወጣ ነው። በጣም ጥሩ ቦታ ያልሆነ ቦታ ስለቆምኩኝ ጥላ ፈልጌ ልቆም እሄዳለሁ። መልካም ጊዜ። እንግዲህ ይሰማችኋል ብዬ ተስፋ አደርጋለሁ። ሰላም ለእናንተ ይሁን። በዚህ ሀሳብ ነው የምናገረው። የምናገረውን ሀሳብ ላይ በ text ኡ ማን ነው በ comment ኡ page እጽፍላችኋለሁ። ያውላችሁ ይሄ ነው። ቃሉን በደንብ ለማንበብ ሞክሩ። ምናልባት አላስገባሁም ማለት ይሁን ገብቷል። Okay, send ላርግላችሁና አሁን ይታያል። እሱም እና በ background ላይ ጽፌዋለሁ። በኋላ ደግሞ ወዴት አደርገዋለሁ። መንፈስን ምን አንበል አንሳደብ እንዲህ ይላል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰራይላቸዋል። ኃጢአትና ምን ስድብ ሁሉ ይሰራይላቸዋል። ነገር ግን መንፈስ ቅዱስን ለሰደበ አይሰራይለትም ነው የሚለው። ይህን ሀሳብ ብነግራችሁና ቢያበቃ እችን ብቻ አንብቤ ፍቹንም ምኑንም ሳልናገር ብቶ ይሻላል። መናገር ስላለብኝ ነው። እኔ ካልነገርኩ መቼም ገብርኤል ወይም ሚካኤል መጥቶ አይነግርህም። ገብቶሃል? ስለዚህ አሁን መግባት መጀመር ትችላላችሁ። ለገባችሁ ጌታ ይባርካችሁ። ይበቃችኋል። ይበቃኝ። አንድ ሰው ካለ ለእኔ በቂ ነው። እኔ አጃቢ አልፈልግም። ምክንያቱም ስድብን ስለምትፈልጉ ወይም የሆነ ሐሜተኛን ስለምትፈልጉ ወይም የሆነ ነገር የሚያደርግ ሰው ነው የምትፈልጉት እንጂ የእግዚአብሔርን ቃል በእውነት የሆነውን ቃል ከነገሩ ያመናል ያመናል። እግዚአብሔር መንፈሱን ይልካል። ቃሉ ሕያው ይሆናል፣ ዘላለም ይኖራል። ይኸውላችሁ ቃል እግዚአብሔር ነገርን ሁሉ ሲሰራ በቃል ነው፣ በቃል ነው። ሁሉን ስራ ሲፈጽም የነበረው በቃል ነው። ሁን እያለ ሁን እያለ። ለዚህ ነው ዮሐንስ ላይ ሲናገር ቃል ነበር ብሎ ስለ ድሮ ኢየሱስን ሲገልጥ ራሱ የሚናገረው ቃል ነው።
ራሱ ምን የሚያደርገው ቃል ነው። ቃል የሆነው ኢየሱስን ስጋ ለብሶ መምጣቱን ይነግረናል። ደግሞ ስለ እሱ ታላቅነት ሲናገር እኔ ደግሞ የእሱ መልእክተኛ ምንም ታላቅ በስጋ በዕድሜ ታላቅ ቢሆን አለ በሁኔታው የእግሩን የጫማውን ጠፍር ልፈታ ማልችለው ደካማ የተናቅኩ ዝቅ ያልኩ ነኝ። እሱ ግን ከኔ በላይ ነው። እኔ ለሱ መንገድ የሚጠርግ ነኝ፣ መንገድ የሚያሳየ መንገድ የሚያበጅ ሰው ነኝ ብሎ አለና ነገረ። ቃል ነው የኢየሱስ። ለዚህ ነው ዛሬም እግዚአብሔር አምላክ የሚሰራው በቃል ነው። ቃል እውነት ነው። ይህንን ቃል እውነቱን ልንናገር ዘንድ ልትከለክሉን አይገባም። ገብቷቸዋል። እንኳን ሌላ ቀርቶ አብና ወልድ መንፈስ ቅዱስ አንድ ሆኖ ነው የሰሩት። ተስማምተው ተባብረው ነው ሲሰሩ የነበረው በብሉይ ኪዳንም በአዲስ ኪዳንም በእኛም ዘመን ይሰራሉ። በአካል ማየት ከፈለጋችሁ ጠይቁት፣ ይታያል። ችግር የለም እሱ። ለእኛ ግን የተገለጠልንን እውነትን ለመኖር እውነት የሆነው ጌታ በምድር ወርዶ በሰው ልጆች መስራት ሲጀምር ተቃውሞና እንዴት እንዲሆነ በሚለው በእግዚአብሔር ልጆች ላይ ተረከዝና ጣት የምትቀሳስሩ አፍ የምትከፍቱ ሰዎች ልትጠነቀቁ የሚገባ ዘመን ነው ባይ ነኝ። ምነግረን ስለሌለ የሚቆጣ ስለሌለ እንደነ ኤርሚያስ የማይገባ ለሚናገሩ ሰዎች የሚናገር የጠፋ ዘመን ላይ ነን ያለ ነው። እንደነ ኢሳያስ ስለሚበላሸው ነገር ራቁታቸውን የሚወጡ ስለ ትውልዱ ራቁታቸውን ወጥቶ የሚጮሁ የበደል ብዛት በዝቷል ብሎ የሚጮሁ ሰዎች ስለጠፉ ይመስለኛል። ያን ያጠፈነው እኛ ነን። የምናገረውን አፍ እየዘገን ለምን ተናገርክ እያለን። ስለዚህ ወንድምህን ስትቃወም ወንድምህን አይደለም የተቃወምከው፣ በሱ ውስጥ የሚሰራውን የእግዚአብሔርን መንፈስ እየተቃወምክ ነው፣ እየሰደብክ ነው። ጥንቃቄ አድርግ። ስርየት አይኖርህም፣ ይቅርታ አታገኝም። ሌላ ኃጢአት፣ ሌላ በደል ይቅርታ ያስገኛል። መንፈስን መሳደብ ግን ይቅርታ አያስገኝም። መንፈስን መስደብ ማለት እግዚአብሔር የሚሰራባቸውን ሰዎች የሚጠቀምባቸውን ሰዎች እኔ ስገዱ፣ አክብሩ፣ ውደቁላቸው፣ ተንበርከኩ፣ ተጋዙላቸው እያልኩ አይደለም። እነኛ ላይ አልፎ የሚሰራውን የእግዚአብሔርን ስራ የምታቋሽሽ ከሆንክ የእግዚአብሔርን መንፈስ እየሰደብክ ነው እያልኩ ነው። ባትመለስ ስርየት የሌለ ጥፋትን ትጠፋለህ። ስርየት የሌለውን ይቅርታ የሌለን ምሕረት የሌለበትን ውድቀት ትወድቃለህ። በቃ እኔ ጋር ጭብጨባ የለም፣ አጨብጫቢ አልፈልግም። አንድ ሰው ከሰማኝ በቂ ነው። አሁን ብዙ ሰው ሰምቶ ወጥተዋል። የእግዚአብሔርን መንፈስ አትሳደቡ። የእግዚአብሔርን መንፈስ መስደብ ማለት ይኸውላችሁ በእግዚአብሔር ቤት ውስጥ በእግዚአብሔር ስራ ላይ እጅ የሚከቱ ሰዎች ይቀሰፋሉ። እግዚአብሔር ያቆማቸውን፣ እግዚአብሔር የሾማቸውን፣ እግዚአብሔር ያስቀመጣቸውን ሰዎች የማያከብሩ ሰዎች ይዋረዳሉ። ሙሴን የቀባ እግዚአብሔር ነው። ታላቅ ያደረገው እግዚአብሔር ነው። ሙሴን ያላከበሩ እስራኤላውያን ምድረ በዳ ላይ ሞተዋሉ፣ ተቀጥተዋሉ። መሪ አድርጎ የሾማቸውን ሰው ሙሴን እንደ ሙሴነቱ አይተው እንደ ወንድማቸው አይተው እነ አሮን እነ ማርያም ሁሉ ህዝቡን ጭምር ተነስተው ቢቀልዱበትም እግዚአብሔር ህዝቡን አልለቀቀም፣ ገደላቸው። እዛው ምድረ በዳ ላይ ወደ ቃል ኪዳኒቱ ምድር እንዳይገቡ ከለከላቸው። ወገኔ ለኔና ለአንተ እግዚአብሔር ልጅ ኢየሱስ ወደዚህ ምድር መጥቶ እንድንድን ያደረገው መንግስቱን እንድንወርስ ነው። ያን መንግስት ለመውረስ ከፈለገን እግዚአብሔር በሰጠን ነገር ላይ ክብር ይኑረን። ካላከበርን ጉዳችሁ ነው። ሰምተሃል፣ አልሰማውም እንዳትል ዛሬም ሰምተሃል። ሰማይና ምድር ለዚህ ቃል ምስክር ነው። አፈጮሌ ሁላ ለዚህ ቃል እግዚአብሔር መንፈስ ምስክር ነው። እግዚአብሔር ሹም አድርጎ ሙሴን በእስራኤል መካከል ሲያመጣ ብዙ አንገላቱት፣ ብዙ አስቸገሩት፣ ብዙ አደሙበት። በስተመጨረሻ እንደው ምንድን ነው ያደረጉት? አሮን አንተን እንሰማለን፣ እንወድሃለን፣ እናከብራለን፣ ሙሴን አንፈልግም፣ ከሙሴ አንተ ትሻላለህ፣ ስለዚህ ለእኛ ጥጃ ስራልን፣ እንዴት አድርጌ ወርቅ እንሰጠሃለን፣ የጆሮ ጉትቻ፣ የእጅ ቀለበቶቻችንን፣ የእጅ አምባሮቻችንን፣ ብር ጌጡን ሁሉ እንሰጣለን፣ ጨፍልቅና ወደው ስራ አሉ። እንዴት ፋብሪካው አብሮ እንደነበረላቸው ባላውቅ ምድረ በዳ ላይ በዛ ውስጥ አቅልጦ ጥጃ ሰራ። ከዛ በኋላ ሲሰግዱታላችሁ፣ ሲያመልኩታላችሁ። አንተ ሙሴና የሙሴን አምላክ አናውቅም አሉ። ዛሬም በምድሬ ላይ ያለው ትውልድ የእግዚአብሔርን መንፈስ እንደማይገባ እንደማያውቅ አድርጎ የእግዚአብሔርን መንፈስ የሚሳደብ የሚሰራውን አሰራር የሚንቅ ሁሉ እየሰደበ ነው። ምድረ በዳ ላይ እግዚአብሔር ይጨርስሃል። ስማኝ በደንብ። እግዚአብሔር ያስቀመጣቸውን ፊት ያደረጋቸውን መሪ ያደረጋቸውን ለመሪዎች ክብር ከሌለ የኢትዮጵያ ሕዝብ ትዋረዳለህ። አሁንም ገና ትቀጠቀጣለህ ልልህ ነው። ምን ታመጣለህ? መጀመሪያ ክብር ለሚገባ ክብርን ስጥ። ለልዑል ነገሩ በላይ ያለውን እግዚአብሔርን እንዴት አውቀህ እንደምታመልክም አይገባኝ። አንዳንዴ አጠገብ ላለው ለታናሽ ክብር ሳይኖር፣ አጠገብ ላለው አለቃ ክብር ሳይኖር፣ አጠገብ ላይ ለተሾመው ለሾምኮ ሰው ክብር ሳይኖር በምን አይነት ነው እግዚአብሔርን ያገልግልም ሕዝብን ያገልግልም መሪ አድርጎ እግዚአብሔር ካላስቀመጠ በቀር ማንም መሪ ሊሆን አይችልም። ለዛ መሪ ክብር ከሌለ ደግሞ እግዚአብሔር እኔንም አታውቅም ነው ምለው። እንኳን ሰሞኑን አንድ ነገር እያደረጋችሁ አላየሁም እንዴ? ወታደሮች እግዚአብሔርን ስላመለኩ የእግዚአብሔር መንፈስ ነክቷቸው እንደፈለጉ ስለሆኑ እንዴት እንዲህ ያደርጋሉ? የክብር ልብስ ምናምን ምናምን። ከዛ ልብስ የእግዚአብሔር ክብር አይበልጥም? እነሱ ያን ልብሳቸውን ንቀው ነው። ያን ማዕረጋቸውን ያን ስራቸውን ንቀው ነው። አልናቁም አልናቁም። አክብረው ከዛው በክብር አምላክ ፊት በዛው ከነማንነታቸው ቀረቡ። ከነማንነታቸው የእግዚአብሔር ክብር አገኛቸው። ምን ይጠበስ ምን ይጠበስ? አንዳንድ ቱልቱላ ጴንጤ ሲቶለትላ አለው እዚህ ጋር። አንዳንድ ጴንጤ ነገር ያልገባው ቃሉን በቅጡ ያልገባው ዝም ብሎ በማስመሰል የሚኖረው በሰማውና ባየው በሁኔታዎች የሚያገለግል የሚመስል ሕዝብ እንደ መሀይብ የእግዚአብሔርን ክብር ልሳደብ አፍ አብሮ ከዓለም ጋር ስከፍት ያበሳጫል። ጥንቃቄ ያሻል። ለአፍ ጠባቂ አኑር ነው አለ እኮ ዳዊት። እንኳን አይታችኋል። ዳዊት ምንም እግዚአብሔር ብንቀውም ምንም ቢዋረድም ለሳኦል ክብር ነው የሰጠው። ምክንያቱም አስቀምጦታል። ከኔ በፊት በኔ ላይ እኔን ሳይሾም በፊት አስቀምጦታል። የኔ ቀን እስኪደርስ እሱ ነው አለቃዬ፣ እሱ ነው የበላይ፣ በእሱ ላይ እጅ አልዘረጋም። የፈለገ ክፉ ቢሆን አልመታውም፣ አልሰድበውም፣ አላንገላጥተውም፣ በቃ ከመሸሽ በቀር ምንም አላደርግም ብሎ ስሸሽ ነበረ። ያ አምላክ አከበረው፣ ዳዊትን አልጣለው። በጊዜና በሰዓት ሳኦልን አነሳው። ወገኔ ማስፈልገውን በጊዜ ያነሳል። አንተ ስለተሽቀዳደም ስላዋረድክ እግዚአብሔር ማንንም አይጥልም። አንተ መጣልን ስለፈለክ፣ አንተ መውደቁን ስለፈለክ፣ አንተ መነሳቱን ስለፈለክ፣ አንተ መሞቱን ስለፈለክ፣ አንተ በሱ ላይ ስለሚሰራው መንፈስ ተቃራኒ ብትሆንም እግዚአብሔር ሳያስጨርሰው አይለቀውም። ስለዚህ ወገኔ ጥንቃቄ እናድርግ። ቤተ ክርስቲያን ጥንቃቄ ልታደርግ ይገባል። አማኝ ጥንቃቄ ልናደርግ ይገባል። አማኞች አቢሶ ይሄ ወንጌልን እናውቃለን ብለን ፊት ፊት የምንል ሰዎች ልንጠነቀቅ ይገባል። የእግዚአብሔርን መንፈስ አትሳደቡ። ስርየት አታገኙም፣ ይቅርታ አታገኙም። ይሄ ስድብ ነው። የእግዚአብሔር መንፈስ በሚሰራ ወቅት ላይ እነ ጴጥሮስ አይታችኋል። በታፈኑበት መላ ባጡበት ነገር በጨለመባቸው ጊዜ ላይ አፋቸውን ዘግተው ዝም ባሉበት የእግዚአብሔር መንፈስ በእሳት አምሳል ወረደ፣ አንጫጫቸው፣ ካሉበት ሁኔታ ውጭ ያደረጋቸው፣ ፍርሃትን አስወልቆ አውልቆ ጣለላቸው፣ ድፍረትን አመጣባቸው። ኢየሱስን ማንገስ ጀመሩ። የሞተው የተሰቀለው እርሱ ጌታ ነው ማለት ጀመሩ። እነኚህ ገና ሳይነጋ ሰክረው ብለው የሰፈር ሰው ሁሉ በንቀትና በአድማ ሲሰበሰቡ ጴጥሮስ ጀግናው የሞላው መንፈስ እንዲያረገው እንዲያለው ይኸውላችሁ የገደላችሁት እናንተ የሰቀላችሁት ኢየሱስ እሱ ተነስቷል። የሚመጣ ጌታ ነው። እንደገና የሚወስድ ጌታ ነው። የገደላችሁት ጌታ በመቃብሩ ውስጥ የለም፣ የአይሁድ ንጉሥ ነው እሱ ብሎ ጮኸባቸው። ልብ በሉ ወገኔ። ያኔ እኮ በአደባባይ እኔ አላውቆም ያለ በገረድ ፊት የካዳ ሰው ነው። 3 ጊዜ የዋሻ ሰው ነው። ነገር ግን የክብሩ መንፈስ ሲመጣ ያለበትን ሁኔታ ረሳ፣ መያዙን ረሳ፣ ተጽዕኖውን ረሳ። ተለቆ መናገር ሲጀምር ደግሞ ሰክሮ ነው አሉ። ዛሬም የምትል ሰክሮ ነው፣ እንዲህ ሆኖ ነው፣ ብር ከፍሎ ነው፣ እንዲህ ተደርጎ ነው። አይደለም። ምን አገባህ? ምን አገባህ? እግዚአብሔር በአንድም በሌላ መንገድ ይሰራል። አንተ ሰው ሕዝቤ እውቀትን ከማጣት የተነሳ ጠፍቷል የተባለው አይነት እየሆንን ነው። ቤተ ክርስቲያን እውቀት ከማጣቷ የእግዚአብሔርን ቃል በቅጧ ካለመረዳት የተነሳ በሚነሳ በእግዚአብሔር መንፈስ ላይ ተቃውሞ ታነሳለች፣ ትሳደባለች። የምትሳደቡት እዩ ጩፋን አይደለም። የምትሳደቡት እስራኤል ዳንሳን አይደለም። የምትሳደቡት ዮናት አክሊሉን አይደለም። የምትሳደቡት እና በዘመኔ ላይ ያሉትን አገልጋዮች አይደለም። እነ ፓስተር በቀለን አይደለም፣ እና ሌሎችንም አይደለም። እየሰደባችሁ ያላችሁ በእነሱ ላይ ሊሰራ የጀመረውን የእግዚአብሔርን መንፈስ ነው። ስለዚህ ምድርቱ ላይ እግዚአብሔር ሌላ ክፋት፣ ሌላ ዱላ ሳያመጣ አፍህን ልዘጋ ብትነሳ ይሻላል። አማኝ በእኔና በአንተ ሰበብ ምድር እየተቀጣች ነው። ለኢትዮጵያ አማኝ ጥንቃቄ ያስፈልጋል። ለምትናቅ ኢትዮጵያውያን አገልጋዮች አብሶ የኢትዮጵያ ወንጌል አማኞች፣ የኢትዮጵያውያን ጴንጤዎች ተጠንቀቁ። እኔ ካልነገር ገብርኤል መጥቶ አይነግርም፣ እነግርሃለሁ። ይቅርታ እንግዲህ ምንም ማድረግ አልችልም። እኔ ካልነገርኩ ማን ይነግርሃል? አንብበው። አሁን ያስቀመጥኩትን ክፍል ሄዳችሁ አንብቡ። የእግዚአብሔርን መንፈስ ምን አትበል ነው የሚለው። አትሳደብ፣ አንሳደብ። መስደብ ማለት ይኸውላችሁ አሁን ያለው መሪ ወይም የኢትዮጵያ መሪ ላምጣላችሁ፣ ጠቅላይ ሚኒስቴሩን ክብር ካልሰጠን የምንሳደብ ሰዎች ባንጠነቀቅ ጉዴ በእናንተ የተነሳ ሌላም ሌላም የሚገዛ ጭምር እንዳይቀጣ። ምክንያቱም ሰው አስቀምጦ ይመስለናል። አይደለም። ለጊዜ አሁን በዚህ ሰዓት ላይ ለኢትዮጵያ ከእግዚአብሔር በታች እሱን አስቀምጧል። አለቃ ነው፣ ንጉስ ነው፣ መሪ ነው። የፈለግከውን በል አንተ ስም ስጠው፣ የበላይ ነው። ከሱ በታች ያሉትም ደግሞ አሉ። በየቀበሌ ያሉትም በለዛ ቀበሌ ከእግዚአብሔር በታችና ከአብይ በታች መሪ ናቸው። ክብር ሊኖረን ይገባል። የማናከብር ከሆነ እግዚአብሔር ቤተ ክርስቲያን ውስጥ ያስቀመጠው አሁን ያስነሳው አገልጋይ የእግዚአብሔር ሐሳብና ፈቃድ ሊፈጸም እየከለከል ካለ እየሰደብክ ነው የእግዚአብሔርን መንፈስ፣ እያሳዘንን ነው የእግዚአብሔርን መንፈስ። እንጠንቀቅ፣ እንጠንቀቅ። ይኸውላችሁ ቅድም እንዳልኳችሁ ነው። ሳኦል ንጉስ ነው። ዳዊት ግን ተቀብቷል። ንጉስ እንደሚሆን ተነግሮታል። ገና ነው ግን ቀኑ ሰዓቱ ገና ነው። ገብቷችኋል? ሰዓቱ ገና ነው። ያለ ሰዓት መንገስ አይገባውም። ለጊዜ እንደ ወታደር እንደ ታች ኃላፊ ሆኖ ሳኦል ልኮ ተዋግቶ ጦርነት አሸንፎ ሲመጣ ሴቶች ወጡና አንበሳ ሺህ ገዳይ ሳኦል እልፍ ገዳይ ዳዊት ስላሉ እንዴት እኔን ሺህ ብሎ እሱን እልፍ አሉ ብሎ አዘነ። ክፋቱ ተሞላ፣ ማሳደድ ጀመር። እስኪሞት ያሳድደው ነበር። ግን ዳዊት አንድ ቀን ሳኦልን ሲያሳድድ አታዩም። ሊገል መንገድ ሲፈልግ አታዩም። ሊያጠፋ ሳኦልን ሲፈልግ አታዩም። ምክንያቱም እግዚአብሔር በቀባው ላይ እግዚአብሔር በሾመው ላይ አፌን አልከፍትም እጄን አልዘረጋም ብሎ፣ ዛሬ ግን እግዚአብሔር በቀባቸው ነው የሚለው። እኔ ቀባቸው ልበል እንጂ እግዚአብሔር ባስነሳቸው ላይ የምትቀሳሰሩ የምትጠፋችሁን የምትከፋፍቱ ሰዎች አብሶ አማኞች ጥንቃቄ አድርጉ። እኔም መልእክተኛ ነኝ፣ እነግርሃለሁ። ስለ እኔ ችግር የለም። ለእኔ ጠበቃ ዳኛ አለኝ፣ የማይከዳ የማይሄድ የማያልቅ የማይጠፋ ሀብቴ ንብረቴ የሆነ ሁሌ ከኔ ጋር የሚኖር የሚረዳኝ ኤልሻዳይ እሱ እግዚአብሔር አዶናይ አለኝ። የማንም ጠበቃ አይደለም።
ለቃሉና ለእውነቱ ጠበቃ ነኝ፣ እነግርሃለሁ። የማይገባውን የምታደርግ ሰው ዘንድሮ ታያለህ። እግዚአብሔር የማይገባን የሚያደርጉትን እንደ እስራኤላውያን ምድረ በዳ ላይ እየገደለ ሊጨርስ ጊዜ ደርሷል። ከሚያልቁ ውስጥ ይሆናል። ከሚጠፉ ውስጥ፣ እግዚአብሔር ከሚገላቸው ውስጥ፣ እግዚአብሔር ከሚያጠፋቸው ውስጥ ትሆናል። ስለዚህ ጥንቃቄ ጠብቃል፣ ማስተዋልም ይጋርድሃል ነው የሚለው መጽሐፌ። ተጠንቀቅ፣ ተጠንቀቅ። እኔ የእግዚአብሔር ሰው እነግርሃለሁ። እኔ የወንጌል ሰባኪ ነኝ፣ እነግርሃለሁ። ስራዬ ወንጌል ሰባኪነት። ሌላ መገለጥ ከዚህ በላይ መገለጥ የለም። ቃሉ ዘንድሮ ክብር አጣው። ይሄ መገለጥ መገለጥ ሲጠብቁ ክብር አጥቷል ቃሉ። ቃሉን እኔ አስከብረዋለሁ። ስማኝ በደምብ፣ ይኸው ደግሜ ልጻፍልህ ላስቀምጠው። ምን ይላል? አንብቡት። ማቴዎስ ወንጌል ላይ ምዕራፍ 12 ቁጥር 31 ላይ ነው ያቃላለሁ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰራይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰራይለትም ነው የምለው። መንፈስ ቅዱስን ለሰደበ ይቅር አይባልለትም። ፊቴ ዞሮ አለ አይደል? እኔ እናታው አሁን ይሁን ለማንበብ እንዲመቸኝ ብዬ ነው። ስሙኝ፣ እዚህ ጋር አንብቡ። ስለዚህ ምን አደርጋለሁ ነው የምልህ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰራያል፣ መንፈስ ቅዱስን ግን የሚሳደብ ነው የምለው። መንፈስን መስደብ ማለት የተቀቡ አገልጋዮች ላይ አፍ መክፈት ነው። አሰራሩን መቃወም ነው። የጌታ አሰራር ልዩ ልዩ ነው፣ ግልጽ አይደለም። Principle የለም። መጽሐፍ ቅዱስ እንዲህ አገልግል፣ እንዲህ ስበክ፣ እንዲህ ዘምር፣ እንዲህ ጸልይ፣ እንዲህ መገለጥ አምጣ፣ እንዲህ ተንብይ የሚል principle የለም። ጊዜያዊ ነው። በልምምድ የሚሆን ነገር አይደለም። በልምምድ የምናደርግ ነገር አይደለም። የእግዚአብሔር ስራ በልምምድ በተለምዶ ባወቅነው የምናደርገው አይደለም። የዕለት ተዕለት ልዩ ልዩ አሰራርን የሚገልጥ መንፈስ ሲመጣ የምንሰራበት ነው። በየዕለቱ በሚገለጠው ክብር ውስጥ እየገባን የተለየ ነገር የምናንጸባርቅበት ነው። ኤልሳ ላይ የነበረውን አይታችኋል። ኤልያስ ላይ የነበረውን አይታችኋል። ኤልያስ ዘመን ላይ የነበረው አሰራርና በኤልሳ ጊዜ የነበረው አሰራር ይለያል። ዘራፍ ሰምተኛል። ኤልያስ የመጣበት አመጣጥና የኤልሳ አመጣጥም ይለያል። ገብቷችኋል? የዮሐንስ አመጣጥም የራሱ የኢየሱስ አመጣጥም ይለያል። አሰራራቸውም ይለያል። በነቢያት ዘመን በነ ሙሴ ጊዜም የነበረውና በነቢያት ዘመን የነበረው ይለያል። ሁሉም ይለያል። ይኸውላችሁ የእግዚአብሔርን ሐሳብ ስስቱ፣ የእግዚአብሔርን ፈቃድ ስስቱ አዳምና ሔዋንን በቃ ከዚህ በኋላ አስተካክሉ፣ ይህን እንዳነኩ ምናምን ብሎ መልሶ አባብሎ አላስቀመጣቸውም። እግዚአብሔር ነቀላቸው። ሁለተኛ ወደዛ እንዳይገቡ በመልአክ ጠባቂ ሰይፍ በያዙ መልአክ በሩን አስጠብቆ አወጣቸው። ዛሬም ይኸውልህ እግዚአብሔር ይነቅልሃል፣ ካለህበት ሁኔታ ያጠፋሃል። እነግርሃለሁ ወዳጄ ስማኝ በደምብ። እግዚአብሔር የሚራራን አይደል፣ የሚፈልጥም አምላክ ነው። አዳምና ሔዋንን ራርቶ ቢሆን እዛው ነበር አባብሎ የሚያስቀምጠው። ንውጡ አላቸው። ከዚህ በኋላ አይገባም፣ ሕይወታችሁ ሞት ይሆናል፣ ለዘላለም ትሞታላችሁ። ይህን ስለማልፈልግ እዚህ ውስጥ መዝናናት መብላት አያስፈልግ፣ ለፍተህ በራስህ ትበላለህ አለ። ረገማቸው። ለፍተህ ጥረህ ብላ በምጥ ውለጂ ብሎ ረገማቸውና ከገነት አወጣቸው። እና እግዚአብሔር ልክ አይደለም አደርግም። ዛሬ ሲያ እግዚአብሔርና አይደለም የምናመልከው። የምናመልከው አምላክ አልተለወጠም። የማመልከው አምላክ አልተቀየረም። ሕያው ነው። እሱ ዘላለማዊ ነው፣ ይኖራል፣ ሁሌም ይሰራል። ስሙኝ፣ ሁሌም ይሰራል፣ ሁሌም ይኸው ነው። አይ ሰምታኛል። ሙሴን እኮ እንደ እስከዚህ ያገልግላል ምናምን አላለም እኮ ሙሴ። አሁን ብዙ እየተበላሸ ነው በአንተ ምክንያት፣ አንተንም ሊያጣ ነው። ስለዚህ ሁሉ ነገር ከሚሆን በፊት አለ በቃ አንተ ከድንኳን የማይለይ የነበረ፣ ከእግር ስር የማይለይ፣ ተራራ ስትወጣ የሚወጣ፣ ስትራብ የሚራብ፣ አጠገቢ ላይ ቆሞ የነበረ የናዌ ልጅ ኢያሱ አለ። እሱን በሕዝቡ ላይ ሹምና አንተ ወደ ተራራ ውጣ እገልሃለሁ አለ እግዚአብሔር። ገደለው ሙሴን።
ምክንያቱም ብዙ ነገር እያጠፋ መጣ። ሙሴም እየተበሳጨባቸው ሰዎች እያናደዱ እየተበሳጨ ሰዎች እያናደዱ አሁን እኮ ያሉትን አገልጋዮች ሰዎች እያበሳጩ የማይገባ ንግግር እንዲናገሩ እያደረግን ነው። የማይገባ ንግግር በእኔና በእናንተ ተነስቶ ተናደው የማይገባ ንግግር ሲናገሩ ደግሞ እንዴት አገልጋይ ሆኖ እንዲናገራል ትላላችሁ። ምን ያህል እግዚአብሔር እስኪ ወስደው በቃ እያበሳጫችሁ ሲበሳጭ ሲበሳጭ የሆነ ቦታ ላይ clash ሲያደርግ በቃ ይበቃል ልጄ ና ልሰብስብህ ይለዋል። ይጠራዋል፣ ይጠራዋል። እንዳንጠፋ ይፈልጋል እግዚአብሔር። እንዳንጠፋ ስለሚፈልግ ይወስደናል። እነግርሃለሁ፣ መንፈስን አትሳደብ፣ የእግዚአብሔርን ስራ አትቃወም። አሰራሩን እኔ በሚያውቀው ብለህ principle አታውጣ። እግዚአብሔር አሰራሩ ልዩ ልዩ ነው። ሰማል ሰምተሃል። የእግዚአብሔር አሰራር አንተ በምትፈልገው አይደለም፣ እኔ በምፈልገው አይደለም። እሱ በወደደው ባቀደው ባለበው መንገድ ይሰራል። ከልካይ የለውም። ያን ስራ ለመከልከል አትፍጨርጨር፣ አትሳደብ። ስድብ ደግሞ መንፈስን እየሰደብክ እንጂ አገልጋይን አይደለም። ያ የገባው ዳዊት ነው እኮ ሳኦል ላይ አንድ ቀን እጁን ሳይዘረጋ መግደል በሚችልበት ተኝቶ አግኝቶ እንኳን የሸሸው ብዙ ነገር ማድረግ ሲችል ያልፈጸመው እሱ ላይ ሰራ የነበረው የእግዚአብሔር መንፈስ ነው። ይህን ሰው ከነካው እግዚአብሔርን አሳዝናለሁ ብሎ አልነካውም። አንተና እኔ በቃ ምንም ፍርሃት የለ፣ ድንጋጤ የለ። እንደ ሳይን ዋይን ዋልላል። አንዱ ይሄን ካለ አንዱ መጥቶ እነ እንትና እኮ ልክ አይደለም ካለ አዎ ልክ ነው፣ አንተ እነ እንትና የሚሰሩ ልክ እቃወማለሁ። አንተ ብትቃወም እግዚአብሔር መንፈስ ካልሰራ ምን ታመጣ? ተቃውመ ተቃውመ በተቃውሞ ሲኦል ትወርዳለህ። እሱን ሰውዬን አይደለም የተቃወምከው፣ አሰራሩን ነው የተቃወምከው፣ አገላለጡን ነው የተቃወምከው፣ የእግዚአብሔርን መንፈስ ነው የተቃወምከው፣ የእግዚአብሔርን መንፈስ ነው የሰደብከው፣ አገልጋዩን አይደለም። አገልጋዩን እየሰደብን ሳይሆን በአገልጋዩ ላይ የሚሰራውን የእግዚአብሔርን መንፈስ እያጎሳቆልን እየሰደብን ነው። ስለዚህ አይሽኤል ብዙ ጉዳይ አላችሁ ከዚህ በኋላ ምድሬ ላይ እግዚአብሔር በክብርና በኃይል ይገለጻል። ኤልሳ አይታችኋል አይደል? ተነሳ። ብዙ አሉት። ምንም አፉን አይከፍት፣ አይጋገር፣ አይናገር፣ ዝም ብሎ ይከተል ነበር። እየተነሱ ሊሄድብህ ነው፣ ሊለይህ ነው፣ ሊሄድብህ ነው፣ አታ መበባ በባ ምናምን ምናምን እያሉ አፍ አይከፍትም። ኤልያስ ማዶ ከተሻገሩ በኋላ ተለይቶ ሲመለስ ተከተሉ። እያልን አሉ እያልን ተጣልክ አይደል? እያልን ምድረ በዳ ቀረ አይደል? እያልን ባዶ ሆንክ አይደል? እያልን እንዲህ ሆንክ አይደል? እያሉ ይንጫጩበታል። እየተከተሉ ይሰድቡታል። አንድ ቀን ግን እጅግ ብሽቅሽቁን አወጡት። ምን ብለው መላጣ መላጣ እያሉ ወጡበት። በቃ ምንም አላለም። ውስጡ ስለተሰበረ ስላዘነ ዞር ብሎ ረገማቸው ይላል። ድብ ከጫካ ወጥቶ ከሰከሳቸው። የአባቴ አምላክ እነኝን የምታስቆጧቸውን የእግዚአብሔርን አሰራር እየፈለሰፋችሁ በእናንተ ሐሳብና በእናንተ ፈቃድ ውስጥ እንዲመጡ እነሱ ላይ ውጅንብር የምታወርዱ ሰዎች አንድ ቀን እነኚህ ሰዎች ተበሳጭተው በመንፈስ ውስጥ ገብተው ተቆጥተው የሆነ አፋቸው ቢከፈት ጉድ ይወጣል። ጉድ እነግርሃለሁ። እኔ በአፌ ላይ ያስቀመጠ ነው። እኔ እንኳን ብናገር ጉድ ይወጣል። ተጠንቀቅ። ዝም ብለህ እንትን እንዳትል፣ አትቀልድ። አንዳንድ ጊዜ ጉባኤው እዚህ ጋር እየመጡ አንዳንድ የሚቀልዱና የሚመጡ የሚያፌዙ ሰዎች አሉ። አንዳንዴ እናገራለሁ። ከመጣብኝ አለቀው። ውስጤ እንደ ኤልሳ ነው የሚሆንባቸው። ድቡን ነው የሚጠራብህ። አሁን የምድሬ ላይ ያለው ነገር ላይ እያስቆጣችሁን ስለሆነ እኔ ድብ ነው የሚጠራው፣ ድብ ነው የሚጠራው። በእውነት እላችኋለሁ። በእግዚአብሔር ሰዎች ላይ ተረከዝ የምታነሱ፣ ጣት የምትቀስሩ፣ አፍ የምትከፍቱ ሰዎች ብትጠነቀቁ ጥሩ ነው። በጣም ሚዲያዎችን ይከታተላሉ። ዓለም ይሁን ቤተ ክርስቲያን፣ አብሶ የቤተ ክርስቲያን ሰዎች ላይ አፌን ነው የሚለቀው። እኔም አፌን ይኸውልህ፣ እግዚአብሔር አፌን ይከፍታል። አፌን ከከፈታ በኋላ ሚዲያ ላይ አውጥቼ እነግርሃለሁ፣ እግዚአብሔር ድባቅ ይመታሃል። አትሳደብ እግዚአብሔርን መንፈስ። አሰራሩን ዝም ብለህ በማታውቅ ሁኔታ ገብተህ በማያገባ እየገባህ ያልተጠራበትን አትናገር። መለያ ጸጋ ተሰጥቶ ከሆነ ለይተህ ንገረን።
የመለያ ጸጋ ካለ አዎ ለይተህ ይሄ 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 እንትና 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 በዚህ በዚህ ማረጋገጫ ብለህ መለያህን እግዚአብሔር መንፈስ እንዲህ ብሎኛል ብለህ ንገረን። ዝም ብለህ አታቀባጥር። ሜዳ ላይ እየወጣ አጃቢ ልታገኝ ብለህ የእነ እንትናን ስም እየጠራ አታወናብደን። ህዝቡን አታወናብድ። አያ አወናብዳለሁ ተከታዮችን ይዤ ገደል ይገባለሁ ካልክ ብቻህን ገደል እንድትገባ እኔም እጸልያለሁ። ገደል ነው የምትገባ። ራስን ታስገባለህ እንጂ እኛ አናስገባም። ማንም የሚከተል አብሮ ገደል እንዲገባ አልፈቅድም። ጥንቃቄ አርግ ወዳጄ፣ ወገኖቼ ጥንቃቄ አርጉ። የእኔ ስም እንዲወጣ መሰላችሁ እንደምናገረው በእኔ ላይ ያለው ክርስቶስ ነው። ሌላ መንፈስ አለብኝ እንዳይመስላችሁ። ቦሮንትቾ አይደለም በእኔ ላይ የሚሰራው፣ ዛር አይደለም በእኔ ላይ የሚሰራው። ስለዚህ መለያ ጸጋ ካለ ለይተህ ንገረን። ዝም ብለህ ግን እነ እንትና ስላሉ ብለህ ዘለህ መጥተህ እዚህ ጋር እኔም እቃወማለሁ አትበል። ማን ነው የምትቃወመው? እስራኤልን ነው ወይስ እዩን ነው ወይስ ዮናታንን ነው ወይስ የእግዚአብሔርን መንፈስ ነው የምትቃወመው ያለው? እዩን ስትቃወም እኮ እግዚአብሔርን መንፈስ እየተቃወምክ ነው። አገልጋይን ስትቃወም እግዚአብሔርን መንፈስ እየተቃወምክ እንደሆነ፣ አገልጋይን እየሰደብክ ከሆነ አገልጋይን ሳይሆን መንፈሱን በሱ ላይ የሚሰራውን የእግዚአብሔርን መንፈስ እየሰደብክ እንደሆነ ሊገባ ይገባል። አሊያ አዎ እኔ እሱን ነው ሰውዬው ነው እኔ ከአገልግሎቱ ጋር ምንም ችግር የለም። ውሸታ የሰው ጠላት የለም እንደሚባለው አማሂተ ብላ ነው። ተጠንቀቅ። አማሂተ የእግዚአብሔርን መንፈስ አትሳደብ። በሱ ላይ እቃው ነው ወርቁ ብር ይሁን ወርቅ ይሁን ሸክላ ይሁን እግዚአብሔር የመረጠው ዕቃ ከሆነ አያገባህም። ለራስህ ያለህን ይዘህ እውነትን እያስተማርክ ህዝብን ለመታደግ መንገድን አብጅ። የሰውን ስም ይዘህ እያንጦለጦልክ፣ የሰውን ስም ይዘህ እየከታተፍክ ወንጌልን አትስበክ እያልኩ ነው። አንዳንዴ ችግር ነው እኮ ወንጌላችን ገና ድል። እሱም እኮ እንዲህም ብሎ መልሶ ሲዘምር ብታዩት ወንጌላችን ገና ድል ያደርጋል። ድል ሊያደርግ የመጣውን በተአምራትና በምልክት ታጅቦ የሚሄደውን የእግዚአብሔርን ወንጌል ስርጭት ለመግታት ለማስቆም በብዙ መንገድ የሚተጋ አንተ ባላንጣ እንዴት ነው ወንጌላችን ድል ያደርጋል የምትለው? አንተ ባላንጣ ነህ። የወንጌል ባላንጣ ነህ። ወንጌል እግር አብቅሎ በታምራትና በምልክት ታጅቦ እንዳይሄድ የወንጌል ስርጭትን መንገድ የሚዘጋጉ ናችሁ እናንተ። አገልጋይን አይደለም እየሰደብካለሁ፣ የሚሄደውን ወንጌል መንገድን እየዘጋህ ነው። በር እየሆንኩ አንተ መቀርቀር የናሱን ደጅ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ፣ ደጆችን እከፍታለሁ ያለ እግዚአብሔር የሚከፍተው በሮችን የወንጌልን በር የሚከፋፍተው በድንቅና በታምር በምልክት ነው። ይህን ስራ ስሰራ አይተህ ተበሳጭተህ እሱ ላይ ይኸውልህ እነኛ ነቢያቶች 400 የሚያክሉ ለንጉሱ አሉ አይደል? ሂድ ጦር ሜዳ ሂድ ተከናወን ምናምን አሉ ማለት ነው። ንጉሱ የሁሉም ቃል አንድ ሲሆን ፈራቸውና እስቲ ሌላ እናንተ ጋር የምታውቁ ሰው ሌላ እዚህ ያልመጣ የለም ወይ አላቸው። አዎ አንድ አለ። ሚክያስም ማን ነው የሚብሉት? በጣም መጥፎ ነው የምናገረው፣ ሁሌ ጥሩ አይናገርም። ለማንኛውም እሱን እናመጣለን አሉ። ሄደው አመጡ። ሲያመጡ እንዳል ይኸውልህ ሁሉም ጥሩ ተናግሯል፣ ለዚህ ሰው ጥሩ ተናገር ብሎ አመጡት አስጠንቅቀው። እሱ ግን እንዲህ አለ፣ ንጉሱ ጋር እሺ አለው። በቃ ሂድ ተከናወን አይደል የተባልከው፣ ሂድ ተከናወን፣ ግን ትሞታለህ አለው። ወንድ ጀግናው የእግዚአብሔርን እውነት የተሸከመ ሰው እንዲህ ነው። ከዛ በኋላ ምን አለ እሱ? ያ ነቢይ በጥፊ አጮለና ከኔ በየት አልፎ ነው መንፈስ እንደዛ አለ ያለው። ከንቴ ላይ የሚሰራ ብቻ ይመስላል፣ በሌላ ማይሰራ ይመስላችኋል ብዙ ጊዜ። እንዴት ከኛ አልፎ በእነኚህ ልጆች ላይ አፈትቦች ብዙ እውቀት ለሌላቸው እድሜ ትንሽ በሆኑት እንዴት ይሰራባቸዋል ብለን ነው እኮ አሁን የምንንጫጫ። እግዚአብሔርን መንፈስ እየሰደብን ነው። ስለዚህ የመከራ ውሃ የመከራ እንጀራ እየበላ ይቆይ ብሎ ንጉሱ ጦርነት ጦር ሜዳ ሄደ። ጦር ሜዳ እንደገባ ይኸውልህ ሳምባውን ነው የወጉት። ሳምባ ይወጋላል። ሳምባ ወጉት። ከዛ አሽሽተው በአህያ ጭነው ሲያወጡ መንገድ ላይ ሞቶ ሬሳው መጣ። እሰይ የማይሰማ ሬሳ ይሞታል፣ ሬሳ ይሆናል። የማሰማ ሬሳ ትሆናለህ። ከአልጋ አትነሳም፣ ከቤቴ አትወጣም፣ ወደ መንገድ አትሄድም፣ ወደ አደባባይ አትወጣም፣ ወደ ሰፈር አትሄድም፣ ወደ መንደር አትሄድም። መንገድ ላይ እግዚአብሔር ይቆማል።
ይገልሃል። እግዚአብሔርን ማሰማ ከሆንክ ትሞታለህ። እግዚአብሔር ባላከ ቦታ፣ እግዚአብሔር ባልነገረ ነገር፣ ሰዎች በተናገሩት ቲፎዞ ሆነ በእግዚአብሔር ሰዎች ላይ የምትነሳ፣ የእግዚአብሔርን ሰዎች ለማቅለል የምትወጣ፣ የእግዚአብሔርን ሀሳብ ልትቃወም የምትወጣ፣ የእግዚአብሔርን ፈቃድ ሰው እንዳያመልክ እንደሚገባ እንዳያመልክ ከተጽዕኖ እንዳይወጣ እግዚአብሔርን በፈለገ ሁኔታ እንዳያመልክ ልትከለክል የምትወጣ እግዚአብሔር በፊት ይወጣል። ቀንበራም ቀንበራም ያደርግሃል፣ ይሰብራል፣ ይገልሃል እልሃለሁ። ትሞታለህ። በሉ የመከራ እንጀራ ይብላ። እነሱ ይታሰሩ፣ እነሱ ፍርድ ቤት ይግቡ፣ እነሱ እንዲደረጉ፣ እነሱ በሕግ ይጠየቁ ብለሃል አይደል? ችግር የለም። እግዚአብሔር ደግሞ አንተን ይገልሃል። ከዛ ይፈታሉ ማለት ነው። እግዚአብሔር ይገልሃል። ሰምተህ አታውቅም አይደል? እንዲህ አይነት መልእክት ስመኛውን እግዚአብሔር ይገላል። የምትሄደው መንገድ ልክ አይደለም። እየሄድክ ያለው በሰዎች ፈቃድና በአንተ ስሜት ነው። ብትሄድ እኮ አሁን ትሞታለህ። ሳምባ ይወጋል፣ ትሞታለህ። ከዛ ሬሳ ነው የሚመጣ አለው። Okay ሬሳ ይመጣ፣ እኔነቴ መጣ። ለማንኛውም እስክመለስ ወህኒ ቤት ይቆይ፣ መከራና የመከራ ውሃ የመከራ እንጀራ ይብላ ብሎ አስቆይቶ ሄደ። ሳምባው ተወግቶ አንጠልጥሎ አውጥቶ በአህያ እያሯሮጡ በአህያ ጋሪ መንገድ ላይ ቦቶ አምጥቶ ቀበሩት። ምን ትላለህ አሁን? አንተ የምትንጦዛጦዝ እግዚአብሔር ይገልሃል እያልኩ ነው። ምን ታመጣለህ? የእግዚአብሔርን ሐሳብ የምትቃወም ስመኝ፣ እግዚአብሔር ያለው ይሆናል፣ አንተ ግን ትሞታለህ። ያለውን የማትሰማ አታያትም፣ አይተህ ደርሰህ የተባለህን ትሆናለህ። እንደዛ ንጉሥ ትሞታለህ በለው። ታዲያ ማን ይንገረን? እስቲ አሜን በሉ። አንድ ሰው አሜን ይበል እስቲ አሜን። አሁን አሜን ያስብል በሉ። ዝም ነው አባቱ አያስፈልግም። አሜን የለም እዚህ ጋር ጉዱ ወገኔ። እግዚአብሔር ይኸውልህ ከኔ ጋር ነው። አሁን የሚያምነው አምላኬ ከኔ ጋር ነው። የሚረዳኝ እግዚአብሔር ከኔ ጋር ሆኗል። አሁን ይኸውልህ እነግርሃለሁ፣ ለእያንዳንዱ ትውልድ እነግርሃለሁ፣ ለሚሰማኝ እነግርሃለሁ። Share አድርጉና አድርሱልኝ። እንዲህ አይነት ሰው እንዲህ እያለ ነው በሉ ስሙ ብላችሁ አስገቡ። ከፈለጉ በማብራት ፈልገው ይምጡ። ቢጠሩኝም ቢፈልጉም ላያገኙኝ ይችላሉ። ቢፈልጉ ቢያገኙኝ ደግሞ እነግራችኋለሁ። የምፈራ እንዳይመስላችሁ። ቃንጃይን አይሉ መቼም እነግራለሁ። የእግዚአብሔርን ጽድቅና መንግስት የሚቃወም አሰራሩን principle አውጥቶ የራሱን ሀሳብ እንዲደረግ ብሎ የሚፈልግ ማንም ብኖር እግዚአብሔር እንደዛ አያውቅም። እግዚአብሔር የራሱ አሰራር አለው። አሰራሩን በተለያየ መንገድ ባላሰብነውና ባላወቅነው መንገድ ሲሰራ አናጉረምርም፣ ተረከዝ አናንሳ፣ አናድም። ለመምታት ለክፉ አታድሙ። በክፉ ያደሙት እኮ ተመተዋል። ሳጲራና ማናት? ሁለቱም ባልና ሚስት ታደሙ አይደል? አደሙ። ሄደው ወጡና ሲመለሱ አድሞ መጡ። አድሞ አይ በቃ ይሄ ነገር ይቅር እንዲህ እንዲህ አድርግ ብላ ሂድ ባለችው እሱ ቀድሞ ሲገባ አድሞና ክፉ ሐሳብ ይዞ ስለመጣ ገደለው መንፈስ ቅዱስ። የእግዚአብሔርን መንፈስ ሐሳቡን ስላጭበረበረ እግዚአብሔር እዛው ገሎታል ሰጲራን። ሚስቱም ገባች፣ ሞተች። የእግዚአብሔርን መንፈስ አታላለሁ ብትል እግዚአብሔር መንፈስ ይገልሃል። ምራራ አሁን መራራት አይደል እየተነገረ ይኖረ። እኔ ደግሞ ይገላል እያልኩ እነግርሃለሁ። የሚራራም አምላክ አዎ እውነት ነው፣ ይራራል። መራራት ብቻ አይደለም ያጠፋል። የማይገባን አደረጉ። ጨርቅ አለበሳቸው። ሁኔታቸው ስላላማረ እግዚአብሔር አልብሶ አጥቶ በል ውጡልኝ አላቸው። ወደ ምድረ በዳ ነው ያወጣቸው። በል ቆፍረህ ጥረህ ላብን አንጠፍጥፈህ አንቺም በምጥ እየተሰቃየሽ ውለጂ ብዙ ብሎ ምድረ በዳ ላይ እሾ ምድሩንም ረግሞ እሾ ታብቅልብህ ምናምን ብሎ ምድሩን ረግሞ ላካቸው፣ አወጣቸው ከገነት። ያ ገነት እስከ ዛሬ ማንም አይገባትማ የለም። ይኸው እየቆፈርን እንኖራለን፣ ላብ እያንጠባጠብን ደክም ብሎን እንበላለን እንጂ ሰርቀን አንበላም። በቃ እግዚአብሔር ምራራ ነው። አዎ ይራራል። እግዚአብሔር ደግሞ እኔ እላለሁ ይፈልጣልም ይገላልም። እግዚአብሔር ይቆጣል። ዓላማውን አትሳት። የእግዚአብሔርን ፈቃድ አንሳት። በእግዚአብሔር መንግስትና ስራ ላይ አንቀልድ።
በተነሳው በእግዚአብሔር አሰራርና በሚሰሩበት ሰራተኞቹ ላይ የምትነሱ ሰዎች ወዮላችሁ። ስሙኝ በደንብ፣ ወዮላችሁ። የጣትና ያጭ ወዮላችሁ። አሹ አለ። ጨርሻለሁ። እግዚአብሔር ይባርካችሁ። በእውነት በመቆም ከጽድቅ ጋር በመወገን የእግዚአብሔርን ሐሳብ በማድረግ ዘመናችን ይለቅ። እግዚአብሔርን ደስ በማሰኘት መንፈስን ባለማሳዘን ለመንፈሱ እሽና በመታዘዝና እሽ በማለት ዘመናችን ይለቅ። ሰምተሃል። መልካም ጊዜ። ተባረኩ።